ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እስመ ሶበ አሐምም ሶቤሃ እጸንዕ። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 10። ክቡር አባታችን ሊቀ ካህናት ብርሃኑ ገብረ አማኑኤል የቦስተን ዳግሚት ደብረ ሊባኖስ አቡነ ተክለ ሃይማኖት ቤተክርስቲያን የበላይ ጠባቂ፣ ክቡራን የአድባራት አስተዳዳሪዎች፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ይህንን የጸሎትና የትምህርተ ወንጌል መርሃ ግብር የምትከታተሉ አባቶቼና እናቶቼ፣ ወንድሞቼና እህቶቼ ሁላችሁም ማኅበረ ምእመናንና ምእመናት በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። በኃጢአታችንና በበደላችን እግዚአብሔር አምላካችን ሳይቆጣንና ሳያጠፋን በኃጢአትና በበደል በተከበበ ከተማ የሚያስደንቀውን ምሕረቱን ቸርነቱን በእኛ ላይ ስለገለጠ ስሙ ለዘላለም የተመሰገነ ይሁን። ሰማይ ከምድር ከፍ እንደሚል እንዲሁ ምሕረቱን በሚፈሩት ላይ የሚያጠነክር፣ ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከኛ ያራቀልን፣ አባት ለልጆቹ እንደሚራራ እንዲሁም በዚሁ የፈተና ወቅት ለኛ ለምንፈራው የራራልን ልዑል አምላካችን እግዚአብሔር ተነግሮ ስለማያልቅ ምሕረቱና ቸርነቱ በድጋሚ ስሙ የተመሰገነ ይሁን። የእናታችን የወላዲተ አምላክ የቅድስት ድንግል ማርያም ጸሎቷ ኃይል የልመናዋ ኃይል ይጠብቀን። እንደ አምላካችን እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ ስደክም ያን ጊዜ ኃይለኛ ነኝ በሚል ይሆናል። መልእክቱን የምናገኘው ኃይለ ቃሉን የምናገኘው በሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 10 ላይ ነው። ይህንን ኃይለ ቃል የተናገረው ብርሃነ ዓለም ቅዱስ ጳውሎስ ሲሆን የተናገረበት ምክንያት ደግሞ በእግዚአብሔር ኃይል የበረታበትን ኃይል ያገኘበትን በመከራው ጊዜ፣ በችግሩ ጊዜ፣ በጭንቀቱ ጊዜ ወደ እግዚአብሔር ለምኖ የተሰጠው መልስ ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማል ካለው በኋላ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል ካለ በኋላ ስደክም ያን ጊዜ ኃይለኛ ነኝ ይላል። ስለዚህ ዛሬም እኔና እናንተ በዚህ የድካም ወቅት፣ በዚህ የመንገላታት ወቅት፣ በዚህ የችግር ዘመን፣ በዚህ በስደት ኑሯችን ውስጥ በጭንቀትም ጭምር በምንኖርበት ዓለም ያን ጊዜ ስንደክም ኃይለኛ እንድንሆን ማስቻል ነው የትምህርቱ ዋና መሰረታዊ ዓላማ። ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 7 ጀምሮ ስንመለከተው በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው ብሎ ይጀምራል። እንዳልታበይ ነው የሚለው። እንዳልታበይ በመገለጥ ታላቅነት ራሴን ከፍ በማድረግ እንዳልታይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ይላል። ይሄ የሰይጣን መልእክተኛ ተሰጠኝ ያለው ምን እንደሆነ በቀጥታ እዚሁም ምዕራፍ ላይ ወይንም ደግሞ ምዕራፍ ቁጥር ላይ አናገኘው። ነገር ግን አባቶቻችን ሊቃውንት እንዳስተማሩን ይሄ መጎሰሚያ ሐዋርያውን በአገልግሎት እንዳይበረታ የሚያደርገው፣ ለወንጌል ተልእኮ እንዳይፋጠን የሚያደርግ ከፍተኛ የሆነ ውጋትና ራስ ምታት ነበረበት። ይሄ በብዙ ነገር ያስጨንቀው ስለነበረ ይሄንን ነው የሰይጣን መልእክተኛ ተሰጠኝ ያለው ይላሉ። እኛም እንደዚሁ ነው የምናምነው። ስለዚህ ይህ ነገር እንዲለይ ከእርሱ 3 ጊዜ ጌታን ለመንሁ ይላል። ይለይልኝ፣ ፈተናዬ እንዳላገለግል የሚያደርገኝ ተግዳሮት የሆነብኝ ነገር ከኔ እንዲለይ ብሎ ጌታን ለመነ። እርሱ ግን የመለሰለት ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ ነው ያለው። የሐዋርያው የቅዱስ ጳውሎስ ጸጋ የእግዚአብሔር ጸጋ ነበረ። ጸጋን የሰጠው ለሐዋርያነት የመረጠው ለተልእኮ የመረጠው በደማስቆ ብርሃን ታላቁን ብርሃኑን የገለጠለት ያላየውን የሚያሳድደውን ክርስቶስን ያነጋገረበት ያ ጸጋ የእግዚአብሔር ጸጋ ነበርና ጸጋዬ ይበቃሃል። ማስተማሩ ጸጋ ከተሰጠህ፣ የማሳመኑ ጸጋ ከተሰጠህ፣ የመስበኩ ጸጋ ከተሰጠህ፣ ይሄ ደግሞ ኃይሌ በድካም የሚፈጸም ስለሆነ ከአንተ ጋር ሊኖር ይገባል ያለው። ዛሬም እኔና እናንተ በዚህ የፈተና ወቅት ሆነን የተሰጠን ጸጋ አለ። ያ ጸጋ ምናልባት እኔና እናንተ ዛሬ በራችንን ያዘጋን ይሄ የኮሮና ቫይረስ እሱ ሊሆን ይችላል። ይሄ በሽታ የእግዚአብሔርን ኃይል በድካም እንድንወጣ የተሰጠን ሊሆን ስለሚችል ልንጠነቀቅ ይገባል። የእግዚአብሔርን ጸጋ በማየት በእግዚአብሔር ጸጋ በመደገፍ ኃይሉን በድካም ልንፈጽም ይገባል የሚለውን በደንብ ልንገነዘብ ይገባል። ድምጽ ይሰማኛል። በተቻለ መጠን mute ብታረጉት መልካም ነው። የሕፃናት ድምጽ ይሰማኛል። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል ካለ በኋላ ስደክም ያን ጊዜ ኃይለኛ ነኝ ይላል። በደንብ አስተውሉ ምእመናንና ምእመናት፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ። ሐዋርያው የሚለው ስለ ክርስቶስ በድካም ስለ ክርስቶስ በመንገላታት ስለ ክርስቶስ በችግር ስለ ክርስቶስ በስደት ስለ ክርስቶስ በጭንቀት የምኖረው ኖሮ ያን ጊዜ ስደክም ኃይለኛ ነኝ፣ ኃይለኛ ያደርገኛል፣ ብርቱ ያደርገኛል ነው የሚለው። ክርስቲያን እንደዚህ ነው። ስንደክም ያን ጊዜ ኃይለኛ የሚያደርገን ቃል አለን ወይ ነው ጥያቄው። አሁን የጭንቀት ወቅት ላይ ነው ያለነው። ጭንቀት ላይ ነው ያለነው። በሮቻችን ተዘግተዋል። የዓለም በሮች ተዘግተዋል። ኃያላኑ ድምፃቸውን አጥፍተዋል። ግን ስንደክም ያን ጊዜ ኃይለኞች ነን ወይ ነው ጥያቄው። እየበረታን ነው ወይ? ክርስትናው የኖርነው ክርስትና ብዙ ዘመን ያስቆጠርንበት ክርስትና ስንደክም ኃይለኞች አድርጎናል ወይ? ዛሬ ጠቅሞናል ወይ? ረብቶናል ወይ? ከሞት የምናመልጥበትን መንገድ ጠቁሞናል ወይ? ይሄ ነው ሊሆን የሚገባው። እንደማያምኑት ልናለቅስ አይገባ። እንደማያምኑት ልናዝን አይገባ። ሐዋርያው እንዳለው በጭንቀት ጭንቀት ነበረበት፣ ድካም ነበረበት፣ ስደት ነበረበት፣ መንገላታት ነበረበት። ግን ስደክም ያን ጊዜ ኃይለኛ ነኝ አለ። ሁለት አይነት ኃይል አለ፣ ስጋዊ እና መንፈሳዊ ኃይላት። ስጋዊ ኃይል ስጋ በመብላት ወይን በመጠጣት በስፖርት በአበረታች እጽ የሚመጣ ኃይል ነው። መንፈሳዊ ኃይል ግን በመንፈስ ከመንፈስ ቅዱስ የሆነውን ስራ በመስራት በጾም፣ በጸሎት፣ በምጽዋት፣ በስግደት የምናገኘው መንፈሳዊ ኃይል ነው። በስጋ ያለው ኃይል በዲያብሎስ አበረታችነት የሚመጣ ነው። ይህ ኃይል መደባደብን፣ መግደልን፣ ማመንዘርን፣ ስርቆትን ወዘተ የመሳሰሉ የተገለጡ የስጋ ስራዎችን የሚያሰራ ኃይል ነው። እነዚህ የስጋ ስራዎች የተገለጡ የኃጢአት ውጤቶች ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ከቁጥር 19 እስከ 21 ላይ እንደገለጠልን ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ መዋርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድበኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው ካለ በኋላ አስቀድሜም እንዳልሁ እንደዚህ የሚያደርጉትን እንደዚህ የሚያደርጉት የእግዚአብሔርን መንግሥት አይወርሱም ይላል። እነዚህ የእግዚአብሔርን መንግሥት እንዳንወርስ የሚያደርጉ የሥጋ ስራዎች ናቸው። ይህንን አይነት ኃይል አይደለም ሐዋርያው የሚለው፣ መንፈሳዊ ኃይል ነው። መንፈሳዊ ጥንካሬ ነው። ስጋዊ ኃይል ፍጻሜው የሚያምር አይደለም፣ መጨረሻው ሞት ነው። ይገርመኛል። ዓለም በደቂቃዎች ውስጥ ራሷን ማጥፋት የሚያስችል ስጋዊ ኃይል አላት። ስጋዊ ጥበብ አላት። ሚሳኤል አላት። የኒውክሌር መሳሪያዎች አሏት። በደቂቃዎች ውስጥ ራሷን ለማጥፋት የሚያስችል ኃይል ስጋዊ አላት። ራሷን ከወረርሽኝ ከኮሮና ቫይረስ የሚያድን መንፈሳዊ ኃይል ግን የላትም። በፍርሃት ተውጣ በሯን ዘግታለች። ይሄ በጣም የሚገርም ነው። ይሄ የሚደንቅ ነው። ይህ ዘመን የክርስቶስን ኃይል የምናይበት ዘመን ነው። ይሄ ጊዜ መድኃኒት እንዴት ያለ ገቢር ይሰራል? አንድ በሽተኛ ቀዶ ጥገና ሲደረግለት ማደንዘዣ ይወጋል። የቀዶ ጥገናው ስራ ሲጠናቀቅ መመለሻ አለው፣ ማንቂያ አለው። ዓለም ግን የተለያዩ ራሷን የማያጠፉ ነገሮችን ስትሰራ መመለሻው የላትም፣ ገቢሩ የላትም። ክፋቷን መስራት ትችላለች፣ ከክፋት የምትመለስበት ግን የላትም። ስጋዊ ኃይል ስለሆነ ያላት መንፈሳዊ ኃይል ስለሌላት በሯን መዝጋት ነው አቅሙ። የስጋውያን ኃይል እኛንም መንፈሳውያን ሰዎችን እያደከመን እንደሆነ ይሰማኛል። የነሱ ድካም የነሱ ነዘህላልነት እኛንም በሮቻችንን እያዘጉን ነው። አብያተ ክርስቲያናት በሙላት አገልግሎት እንዳይሰጡ እያደረገ ነው። እውነቱ ይሄ ነው። ደክመናል። ዓለምን የሚያሸንፍ መንፈሳዊ ኃይል፣ የስጋውያንን ኃይል የሚገዳደር ዓለምን የሚያሸንፍ እምነታችን እየመነመነ ኃይል እያጣነ በመሆኑ በስጋውያን ኃይላት እየተዋጥን እንደሆነ ነው የሚገባኝ የምረዳው እንደዚያ ነው። እግዚአብሔር አምላካችን በመንፈሳዊ ኃይል ስንደክምም ያን ጊዜ ኃይለኛ የምንሆንበትን የምንበረታበትን ጸጋ ለሁላችን ያድለን። ሐዋርያው ቅዱስ ዮሐንስ በአንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ እስመ ኩሉ ዘተወልደ እምእግዚአብሔር ይመውኦ ለዓለም ወዛቲ ይእቲ ሙአቱ እንተ ሞኦ ለዓለም ሃይማኖትክሙ። ከእግዚአብሔር የተወለደው ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው።
ዓለምን የሚያሸንፈው እምነታችሁ ነው ይላል። የኛ እምነት ዓለምን የሚያሸንፍ እንጂ የዓለም ኃይል እኛን የሚያሸንፍ ሊሆን አይገባም። ስለዚህ በዚህ ጊዜ ዓለም እንደሚያለቅሰው አናለቅስም። ኢያኀድገክሙ እጓለ ማውታ ትኩኑ እንዳለ ወላጆች እንደሌላቸው ልጆች እንደ ሙት ልጆች አልተዋቸውም የሚል ድምፅ አለ በጆሮአችን። አሁን የእግዚአብሔር ኃይል አለ። ስለዚህ መቆዘማችን እንደማያምኑት እንዳይሆንና በእኛ ላይ ያለውን ጸጋ ኃይሉ የሚፈጸምበትን ጸጋ እንዳናጣ ማስተዋል ስለሚኖርብን ነው ስደክም ያን ጊዜ ኃይለኛ ነኝ የሚለውን ርዕስ ያነሳ ነው። ስለዚህ እኛ በዓለም የምንኖር ሁሉ ዓለምን የሚያሸንፍ እምነት ስላለን በሃይማኖት ልንበረታ ይገባል። በሌላ በኩል ሐዋርያው ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ዝንቱ ውእቱ ዘነገርኩክሙ ከመ ብየ ሰላመ ትረክቡ ወበዓለምሰ ሕማመ ትረክቡ ወባሕቱ ጽንዑ እስመ አነ ሞእክዎ ለዓለም። በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ነው የሚለው። የምንኖረው ባልተሸነፈ ዓለም ሳይሆን በተሸነፈ ዓለም ነው። በተጣለ በክርስቶስ እግር ስር በወደቀ የሰይጣን ኃይል በተቆረጠበት ዓለም ላይ ነው የምንኖረው። እባቡ ሞቷል፣ ተመቷል። ራሱ የተቀጠቀጠው እባብ ነው እያስደነበረን ያለ። ስለዚህ በዚህን ጊዜ ስንደክም ያን ጊዜ ኃይለኞች ልንሆን ይገባል። መንፈሳዊ ኃይል ግን በክርስቶስ የሆነ የመንፈስ ቅዱስ ስጦታ ነው። ይህም መንፈሳዊ ኃይል በስጋዊ ኃይል የሚሰራውን የዲያብሎስን ሥራ ሁሉ የሚያፈርስ፣ የሚደመስስ፣ የሚያጠፋ ሲሆን የመንፈስ ፍሬዎችን ግን የሚያሰራ ኃይል ነው። የመንፈስ ፍሬዎች ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት እንደዚህ ያሉትን የሚከለክል ሕግ የለም ካለ በኋላ ሐዋርያው የክርስቶስ ኢየሱስም የሆኑት ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ ይላል ገላትያ 5 ቁጥር 22 እስከ 24 ላይ። አሁን ይህ ጊዜ ስጋን ከክፉ መሻቱ ጋር የምንሰቅልበት ጊዜ ነው። የስጋን ፍርሃት አስወግደን በመንፈስ የሆነውን ኃይል ይዘን ወደ ላይ ያለውን የምንመለከትበት፣ በላይ ያለውን የምናስብበት ምቹ ጊዜ ነው ለኛ ለክርስቲያን። ለንስሐ ጊዜ ምቹ ነው፣ የተመቻቸ ነው። ስለዚህ ይሄ መንፈሳዊ ኃይልን ልንለብስ ስንደክም ኃይለኞች የሚያደርገንን ብርታት የእግዚአብሔርን ቃል ልንሰንቅ ይገባል። በዚህን ጊዜ የሚያስፈልገው በንስሐ ስጋን ከክፉ መሻቱ ጋር ከምኞቱ ጋር መስቀል ነው። ያን ጊዜ ስንደክም ኃይለኞች ነንና። አሁን የምንማረው በዚህ ክፉ ጊዜ ከሞተ ስጋና ከሞተ ነፍስ ስለሚያሻግረውና ስለሚያስመልጠው ኃይል ነው። ይሄንን መያዝ መቻል አለብን። ሐዋርያው ቅዱስ ጳውሎስ ክርስቶስ ኃይሌ በድካም ይፈጸማል ይለዋል። ሐዋርያው ደግሞ መልሶ እንዲህ ይላል፣ ስደክም ያን ጊዜ ኃይለኛ ነኝ። አያችሁ፣ ስለ ክርስቶስ ሲደክም ያን ጊዜ ኃይለኛ ሆነ። ድካሙ እንዲወገድለት ለመነ። ወገኖቼ በሽታው ፈተናው ለምን መጣ ብለን አንጸልይም። ፈተናውን እንዲያስመልጠን ግን እንጸልያለን። ሐዋርያው የሚጎስመውን ያንን የሥጋ መጎሰሚያ እንዲወገድለት ፈለገ። ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማል። ሰይጣን እንዲሞት ጸሎት አናደርግም። ነገር ግን ከሰይጣን የምናመልጥበትን ኃይል እንዲሰጠን ግን እንጸልያለን። መከራ እንዳይመጣ መጸለይ አይቻልም። ከመከራው ግን የምናልፍበትን ጸጋ እንዲሰጠን ግን መቃተት አለብን፣ መጸለይ አለብን፣ መትጋት አለብን። ኃይል በፉከራ አይመጣም፣ በሽለላ አይመጣም። ኃይል በእምነት አይመጣም። ከሆነም ከተራበ ይልቅ ለጠገበ አዝናለሁ እንዲሉ አበው የጥጋብ ፉከራና ሽለላ ለመደበቅ ነው የሚሆነው፣ ለመሰበር ነው የሚሆነው። ይኸው የዓለምን ኃይል እያየን ታላላቆቹ በራቸውን ቤተ መንግስታቸውን ዘግተው በሰላምታ እንኳን መጨባበጥ የማይችሉበት ጊዜ ላይ ያለን። ስጋዊ ኃይል እንዲህ ነው። ደግሞ በመቃብርም የሚከደን ነው፣ በሞትም የሚጠናቀቅ ነው። ስለዚህ በዚህ ጊዜ ልንበረታ ይገባል። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም ይላል ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 2 ቁጥር 4 እስከ 5። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ነው። በዚህ ጊዜ መመካት ያለብን በእኛ ኃይል አይደለም፣ በእኛ ጾም አይደለም፣ በእኛ ጸሎት አይደለም፣ በእኛ ትሩፋት አይደለም የምንመካው። ያ አያስመካም። ሐዋርያው እንዳልመካ ነው ያለው። ያ አያስመካም። የሚያስመካው እምነታችሁ በእግዚአብሔር ኃይል እንጂ ነው፣ በዚያ እንዲሆን ነው። ስለዚህ ስብከቴም ቃሌም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። በተግሳጽ ነበር ያስተምረው የነበረው። ስለዚህ መካኒቱ ሳራ በእምነት ኃይል ዘርን ለመጽነሳ እንዳገኘች የታመነው የእግዚአብሔር ሰው ነቢዩ ኤልያስ በእምነት ኃይል የተዘጋው ሰማይን እንደከፈተ፣ የጠላትን አምልኮ ጣዖት እንደሰበረ የተገለጠ ኃይል ያ የክርስቲያኖች ኃይል ሊኖር ይገባል። በዚህ ጊዜ እምነታችን ክርስቶስ ስለሆነ፣ እምነታችን እርሱ ስለሆነ፣ በእርሱ ደግሞ ኃይልን ስለምናገኝ፣ እርሱ ደግሞ ኃይልን ስለሚሰጠን በዚህ ጊዜ ከዚህ ወጥመድ እንድናመልጥ ልንበረታ ይገባል። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 4 ከቁጥር 12 ላይ እስከ 13 እንዲህ ይላል፣ መዋረድንም አውቃለሁ መብዛትንም አውቃለሁ፣ በእያንዳንዱ ነገር በነገርም ሁሉ መጥገብንና መራብንም መብዛትንና መጉደልን ተምሬአለሁ ካለ በኋላ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው የሚለው። ኩሎ እክህል በዘውእቱ አክሃለኒ ክርስቶስ። ኃይልን በሚሰጠኝ፣ ብርታትን በሚሰጠኝ፣ ጸጋን በሰጠኝ የጠላትን ኃይል መቋቋም የሚያስችል ኃይል አለኝ፣ በክርስቶስ ሁሉን እችላለሁ። ስለዚህ ይህንን ጊዜ የምናልፈው በእኛ ቅድስና አይደለም፣ በእግዚአብሔር ምሕረት በእግዚአብሔር ቸርነት ስለሆነ ኃይል የምናገኝበትን ይህንን ጸሎታችንን፣ ይህንን ምህላችንን፣ ይህንን የትምህርት አውድ ልናሰፋ ይገባል። መፍትሄው ምንድነው የሚለውን እኔና ትምህርታችንን እናጠቃል። መፍትሄው በእምነት ሆነ ንስሐ መግባት ነው። ማልቀስ መፍትሄ አይደለም። መደንገጥ መፍትሄ አይደለም። መፍራት መፍትሄ አይደለም። ብዙ ዜና በማየት መፍትሄ አይመጣም። ሐዋርያው እንዲህ ብሎ እንደተናገረ በሐዋርያት ሥራ ምዕራፍ 3 ከቁጥር 19 እስከ 20 እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱም ነው ያለ ሐዋርያው ቅዱስ ጴጥሮስ። ስለዚህ የመጽናናት ዘመን እንዲመጣ፣ መልካም ዘመን እንዲመጣ፣ የንስሐ ጊዜ እንዲመጣ፣ በጎ የሆነ ጊዜ እንዲመጣ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱ። ስለዚህ ንስሐ መግባት ነው። ሌላው ቀሪው ትርፍ ነገር ነው። አባቶቼና እናቶቼ፣ ወንድሞቼና እህቶቼ ይህንን ትምህርተ ወንጌል የጸሎት መርሃ ግብር የምትከታተሉ ሁላችሁ አንድ ነገር ልናገር። በዚህ ወረርሽኝ ምክንያት የጤና ባለሙያዎች የዚህንን ወረርሽኝ ኮሮና ቫይረስ ምልክት ይፋ አድርገዋል። ከፍተኛ ትኩሳት የሚሰማችሁ፣ ብርድ ብርድ የሚላችሁ፣ ሳል የሚያስላችሁ፣ ጉሮሯችሁን የሚያማችሁ ወዘተ ከሆነ ቶሎ ወደ ጤና ባለሙያ ደውሉና ተመርመሩ ይሉናል እያሉን ያሉት። ጥሩ ነው። ጥበብ ከእግዚአብሔር ስለሆነ፣ ሕክምናን የሰጠው ራሱ ስለሆነ፣ መድኃኒት እንዲቀመም ጥበብን የሚሰጥ እጽዋትን የሚያዘጋጅ እጽዋትን የፈጠረ ራሱ ባለቤቱ ስለሆነ የሚሉትን መስማት መልካም ነው። ነገር ግን የኛ ጥያቄ ሊሆን የሚገባው የኔም ጥያቄ የኃጢአት ወረርሽኝ በሽታ ስሜቱ አይሰማችሁም ወይ ነው። የኃጢአት ወረርሽኝ በሽታ ስሜቱ አሁን ይሰማችኋል? ብርድ ብርድ ይላችኋል? የኃጢአት ከፍተኛ ትኩሳት አይሰማችሁም ወይ? የኃጢአት ሳል አያስላችሁም ወይ? ጉሮሯችሁ የክርስቶስን ሥጋና ደም የመራብ ሕመም አይሰማችሁም ወይ?
ከተሰማችሁስ መቼ ነው ወደ መምህረ ንስሐችሁ የምትደውሉት? መቼ ነው ወደ ጤና ጣቢያዋ ቅድስት ቤተ ክርስቲያን ለንስሐ የምትሄዱት? አስከሬን ወደ ጤና ጣቢያ የሚሄደው ለምርመራ ነው። እንዲነሳ አይወሰድም። በምን ምክንያት እንደሞተ ነው ለምርመራ አስከሬን ወደ ሆስፒታል የሚሄደው። የኔና የእናንተ በድንስ ከሞተ ስጋ በኋላ የሚወሰደው ለቀብር ብቻ ነው? እንደዚያ ነው አይደለም። ይሄ ሊሆን አይገባም። እኔና እናንተ ከሞት በኋላ በታላቅ ኃይል በክርስቶስ እንነሳለን። የትንሣኤ በኩር በሆነው በእርሱ እንነሳለን። ሞተን አንቀርም፣ ሕያዋን ነንና እንነሳለን። ስለዚህ የዚህ ዓለም ሞት ጉዳይ ሳይሆን የዘላለም ሞት ጉዳይ ሊያሳስበን ይገባል። የዓለም ጤና ጣቢያ ውስጥ ያሉ ዶክተሮቹ የሞተ አስከሬን ይመረምራሉ። የኮሮና በሽታን ምልክት ይነግሩናል እንጂ መድኃኒቱን ማግኘት አልቻሉም። የኔና የእናንተ አባቶች መምህራን ግን መመርመር ይችላሉ። እኛ መንፈሳውያን ግን ሁሉን እንመረምራለን፣ እኛ ግን በማንም አንመረመርም እንዳሉት መንፈሳውያን አባቶች ይመረምራሉ። እነ ቅዱስ ጴጥሮስ ይመረምሩ ነበረ። ኦ አናንያ እፎ መልአ ሰይጣን ውስተ ልብከ ከመ ታሐስቦ ለመንፈስ ቅዱስ። አናንያ ሆይ መንፈስ ቅዱስ ተዋሽ ዘንድ በልብህ ሰይጣን እንዴት አደረ ይል ነበረ። በድብቅ ሆኖ የሚሰራውን ሐዋርያው ቅዱስ ጴጥሮስ ያይ ነበር። መንፈሳውያን ሰዎች ያያሉ፣ ይመረምራሉ። እነዚህ የኮሮና በሽታ ምርመራ ውሰዱ የሚሉት በሽታችንን ሊነግሩን ነው። የእኛ አባቶች ካህናት ግን የሚመረምሩን ኃይልን፣ የእግዚአብሔርን ኃይል፣ የመንፈስ ቅዱስን ጸጋ ሊያሰጡን ነው፣ ከሞት ሊያድኑን፣ ከሞት ሊያስመልጡን ነውና ይሄንን ምክንያት በማድረግ ወደዚያ ልንሄድ ይገባል እንጂ በራችንን ዘግተን እንደማያምኑት ልንቆዝም የተገባ ነገር አይደለም። ንስሐ የገባ ሰው confidence አለው፣ ኃይል አለው፣ ጉልበት አለው። ሲደክም ያን ጊዜ ኃይለኛ ነው፣ ብርቱ ነው። ሐዋርያው ደስተኛ ነበር። ቅዱስ ጳውሎስ የሚጓጓው በላይ ያለውን እያየ ነበር። ልሄድ እጨነቃለሁ፣ ከክርስቶስ ጋር ለመኖር እጓጓለሁ ይል ነበረ። በሁለት ነገር እጨነቃለሁ። አንደኛው ልሄድ ከክርስቶስ ጋር ልኖር እጨነቃለሁ። ሁለተኛው በእናንተ ዘንድ መኖሬ የሚጠቅም ስለሆነ እናንተን የምጠቅም ከሆነ እንዳልሄድ ደግሞ በዚህ በኩል እጨነቃለሁ ይል ነበር። የተሻለ ዓለም አይቶ ስለመጣ፣ እስከ ሶስተኛው ሰማይ ስለተነጠቀ፣ ያችን መንግሥተ ሰማያትን አይቶ ስለመጣ በቃ በዚህ መኖር ለእርሱ መልካም እንዳልሆነ ተረዳ። ስለዚህ ይጓጓ ነበር። ስለዚህ እኔና እናንተም የሐዋርያው ልጆች ነን። እርሱ በተጠራበት ጸጋ ተጠርተናል። እሱ በዳነበት በክርስቶስ ሁላችንም ድነናል። የሞት ልጆች ሳንሆን የሕያው ክርስቶስ ልጆች ነን። ደግሞ በሰማይ መኖሪያ የተሰራልን፣ ማንም የማያፈርሰው፣ ዶዘር የማይነቀንቀው፣ ማዕበል የማያናውጸው ማደሪያ አለን በሰማይ። ስለዚህ በዚህ ንስሐ ውስጥ የምንኖር ከሆነ ስንደክም ያን ጊዜ ምንድን ነው? ኃይለኞች ነን። ለዚህ ነው ሐዋርያው ቅዱስ ጳውሎስ እመኒ ሐየውነ ለእግዚአብሔር ነሐዩ ወእመኒ ሞትነ ለእግዚአብሔር ንመውት፣ እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ንሕነ። በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን ይላል ሮሜ ምዕራፍ 14 ቁጥር 8 ላይ። ስለዚህ እኛ ብንሞትም ብንኖርም ለማን ነው? ለእግዚአብሔር ነው። የሕይወት እስትንፋስ እፍ የተባለብን የማትሞት ነፍስ ያለችን ሰማይና ምድር እንደ ብራና ሲጠቀለሉ ሲያልፉ እኔና እናንተ ብቻ አናልፍም። ሌሎች ፍጥረታት ሁሉ ያልፋሉ። እኛ ግን ከነ ሚካኤል ጋር እንዘምራለን ገና። እኛ ግን ከቅዱሳን መላእክት ጋር አብረን እንዘምራለን። እኛ ግን በያሬድ ዜማ ከያሬድ ጋር አብረን እንዘምራለን። እኛ ግን ከነጻድቁ ተክለ ሃይማኖት ጋር አብረን እንቆጠራለን በሰማይ። በሕይወት መጽሐፍ ስማችን ስለተጻፈ ያን ጊዜ እኛ ይሄንን ስናስብ ኃይለኞች ነንና ልንበረታ ይገባል። አንድ ነገር ልንገራችሁ። እኛ ማዳን የምንችለው ከዘላለም ሞት እንጂ ከዚህ ዓለም ሞት አይደለም። መምህራን ያስተምራሉ፣ ይመክራሉ፣ ንስሐ ይሰጣሉ፣ ከእግዚአብሔር ጋር ያስታርቃሉ እንጂ ከሥጋዊ ሞት ከኮሮና ቫይረስ ማዳን አንችልም። በእኛም አትታመኑ፣ በጥበበኞች ጥበብም አትታመኑ፣ በኃያላኑ ኃያልነትም አትተማመኑ። ኃይልን በሚሰጠን በክርስቶስ እንተማመናለን። ለንስሐ የሚሆነውንና ከሞት የሚያስመልጥ ግን መድኃኒት አለን።
ስለዚህ እኛ ማዳን የምንችለው ከዘላለም ሞት እንጂ ከዚህ ዓለም ሞት አይደለም። እኛ ራሳችንም እንኳ ከስጋ ሞት አንድንም። በተኩላ መካከል የተላከ እረኛ በጎቹን ማዳን እንጂ ራሱን ማዳን አይችልም። በጎቹን ለመብላት የመጣው ተኩላ እረኛውን ይበላና ሲጠግብ በጎቹ ይተርፋሉ። ነገሩ እንደዚያ ነው። የሐዋርያነት ተልእኮ እንደዚያ ነው። የመምህራን ተልእኮ ሌሎቹን ማዳን፣ በጎቹን ማዳን ነው። በጎቹን ነፍሱን ስለ በጎቹ ማኖር ነው። የእውነተኛ ቅጥረኛ ያይደለ ታማኝ የሆነ የአገልጋይ ድርሻ ይሄ ነው። ስለዚህ ራሱን ማዳን የሚችለው ከዘላለም ሞት ብቻ ስለሆነ ወደ ካህናት ሄደን ሁላችንም ንስሐ ልንገባ ይገባል። ሁልጊዜ ሰሚ ብቻ መሆን የለብንም። ሁልጊዜ ሰባኪ ስንመርጥ መኖር የለብንም። ማን ሊሰብከን ነው? ማን ሲሰብከን ነው ንስሐ የምንገባው? ከገዳም ዮሐንስ እስኪመጣ ነው የምንጠብቅ? ነቢዩ ኤልያስ እንዲመጣ ነው? ሐዋርያው ቅዱስ ጳውሎስ ዛሬ መጥቶ እንዲሰብከን ነው? መቼ ነው ንስሐ የምንገባው? መቼ ነው ሰምተን አሁን እንድንል ነው? የመዳን ቀን ዛሬ ነው ተብሎ ሁልጊዜ ተማሪ፣ ሁልጊዜ ተማሪ አንደኛ ክፍል ነውር ነው። መቼ ነው ሁለተኛ ክፍል የምንወጣው? መቼ ነው ወደ አስሩ ማዕረጋት ከፍ እያልን የምንሄደው? እዛ ባድረስ ባንችልም ቢያንስ እንኳ መካከለኛው ላይ መድረስ ብንችል። ሁሌ አንደኛ ክፍል ያሳፍራል። ተማሪዎችም ይስቁብናል። ሁሌ አንደኛ ክፍል ክፍልም መልቀቅ አለብን ለአዳዲስ ተማሪዎች። ስለዚህ ተምረንም መመረቅ አለብን። አንድ ቀን መምህሩም ይሰለችናል። ሁሌ አንድ ተማሪ ሁሌ ሁሌ 80 ዓመት ሙሉ፣ 60 ዓመት ሙሉ፣ 70 ዓመት ሙሉ አንደኛ ክፍል፣ በጣም ይሄ በእውነት ነውር ነው። ስለዚህ ንስሐ መግባት አለብን። ንስሐ መቀበል አለብን። ይሄ የንስሐ ጊዜ ነው። ይሄ የጽሞና ጊዜያችን። ስለዚህ አሁኑ የእግዚአብሔር ቃል በልባችሁ ሲመጣ ንስሐ እንድትገቡ ተዘጋጁ። የኢትዮጵያ የት ነው ንስሐ የምትገቡት? ኢትዮጵያ ያሉት አባቶቻችሁ ጋር፣ እዚሁ ካሉት መምህራን አባቶች ጋር ጠጋ ብሎ እግዚአብሔር በእኔ ሕይወት ውስጥ ምንድን ነው አሁን የሚናገረው? ምን እንድሰራለት ነው የሚፈልገው? በእኔ ሕይወት ውስጥ ዓላማው እግዚአብሔር ምንድን ነው ብሎ መጠየቅ። ይህንን ማድረግ ካልቻል ከኮሮና ቫይረስም አንድንም ከዘላለም ሞትም አንድንም። ዝም ብለን ስናመጥ ነው የምንኖረው። ለውጥ ሊኖረን ይገባል በሕይወታችን ነው። ይህንን ተቀብለን ጥሩ ጊዜ ነው የተሰጠን። በቤታችን ያለነው የእግዚአብሔርን ኃይል አይተናል። እነዚያ እነ ኤልዛቤል በሮቻቸውን ዘግተዋል። በኀፍረት ውስጥ ነው ያሉት፣ ተከድነዋል። ኃያላኑ ልምሾ ሆነዋል። እኛ ግን በሃይማኖት እግሮቻችን እንደ ብሆር እግሮች ጸንተዋል። በንስሐ፣ በጾም፣ በጸሎት፣ በስግደት፣ በአስተብርኮ ሆነን ይህንን ጊዜ የምናልፈው ከሆነ ሌላ ጊዜ ስለሚመጣ፣ የተሻለ ዘመን ስለሚመጣ፣ ስጋትም ስለማይኖርብን፣ ቃየልን የገደለ አቤል ሁሌ ተቅበዝባዥ ነው። ንስሐ ያልገባ ሰው ኮሮና ቢኖርም ባይኖርም፣ በሽታ ቢኖርም ባይኖርም ሁሌ ሲቅበዘበዝ ነው የሚኖረው። ያገኘኝ ሁሉ ይገለኛል አለ። ያገኘን ሁሉ ሲገለን ከምንኖር መገላገልና በንስሐ እፎይ ማለት ያስፈልጋል፣ ማረፍ ያስፈልጋል። ንስሐ የበደለውን እንዳልበደለ፣ ኃጢአተኛውን ጻድቅ፣ ዘማዊውን ድንግል የሚያደርግ ንስሐ የእግዚአብሔር ጸጋ ነው። እንዳንጠፋ ስለፈለገ እንዲሁ በምሕረቱ ይቅር የሚል አባት ስላለን፣ አባት ለልጆቹ እንደሚራራ የሚራራልን ስላለን እናመልጣለን ከዚህ ጊዜና በመቆዘም ሆናችሁ ይሄ ጊዜያችን የትምህርት እንዲሆንልን በየቀኑ እያስተማርን ነው። እግዚአብሔር ይመስገን። በየቀኑ እየጸለይ ነው። ጊዜ ሰጥቶናል። በቃ ስንሮጥ ነበር የምንውለው፣ ካህናቱ ምዕመናኑ በቃ ስንሮጥ። አሁን ግን የተከፈተ በር ሰጥቶናል እግዚአብሔር። አሁን ግን ስራ የበዛበት ስራ አግኝተናል፣ ብዙ ስራ ያለበት። አሁን ግን እያስተማርን ነው። ለእኛ ይሄ ጥሩ ጊዜ ነው። እግዚአብሔር ይችላል። ማምለጥ በማይቻልበት ዓለም ውስጥ ማስመለጥ ይችላል። በአውሎና በወጀብ መካከል መንገድ አለ። ለእኛ ይሄ ጊዜ መልካም ስለሆነ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን እንዳለ ሐዋርያው፣ ይሄ ጊዜ ለእኛ የመዳኛችን የንስሐ ጊዜያችን መሆኑን ተረድተን ከሞት እንድናመልጥ ከዘላለም ሞት እንድንድን በቸርነቱ ይርዳን። ይህ ክፉ ዘመን አልፎ መንፈሳዊ ኃይልን ተላብሰን ለንስሐ ጊዜ አግኝተን ለመንግስቱ የሚሆነውን ስራ እንድንሰራ አባታችንና አምላካችን እግዚአብሔር በታላቅ ምሕረቱና ቸርነቱ ይርዳን ለዘላለሙ አሜን።
ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ። ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ። አጥንቶቼ ሁሉ አጥንቶቼ ሁሉ አጥንቶቼ ሁሉ የተቀደሰ ስሙ። በደስታ ዘምሪ በአዲስ ምስጋና፣ ጸጥታና ሰላም አድሎሻልና። መሰንቆውን አንቺ ቅኔ ተቀኝለት ለውጦሻልና በደስታ ዘይት። ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ። አጥንቶቼ ሁሉ አጥንቶቼ ሁሉ አጥንቶቼ ሁሉ የተቀደሰ ስሙ። ሐሴትን አድርጊ ነፍሴ በእግዚአብሔር ይሰጥሻልና በክብር ላይ ክብር። ደሴቶች ሲያወሩ በደስታ መንፈስ እየተወያዩ ስለ ስሉስ ቅዱስ። ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ። አጥንቶቼ ሁሉ አጥንቶቼ ሁሉ አጥንቶቼ ሁሉ የተቀደሰ ስሙ። ሰማያት ሲያወሩ ጽድቅን ሲወያዩ ሲጠራ አድምጪ ቀላዩን ቀላዩ ደመናው ጭጋጉ በዙሪያው ከበውት ቅኔ ያቀርባሉ ለፍጥረታት አባት። ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ። አጥንቶቼ ሁሉ አጥንቶቼ ሁሉ አጥንቶቼ ሁሉ የተቀደሰ ስሙ።
መብረቅም ይሰማል ሰማዩን ሰንጥቆ ምስጋናውን ሊያቀርብ ጊዜውን ጠብቆ በፊቱ ይነዳል እሳትም በግርማ ምድር ተናወጠች ነጎድጓዱን ሰማ። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ። አጥንቶቼ ሁሉ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ